የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ከመገናኛ ብዙኃን ጋር በነበራቸው ቆይታ በቅርቡ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በካይሮ ያደረጉት ጉብኝት የሁለቱም ሀገራት ኢኮኖሚያዊ ትስስር ለማጎልበት ስምምነቶች የተደረሱበትና ውጤታማ እንደነበር ተናግረዋል። ሚኒስትሩ የጠቅላይ ሚኒስትሩ ጉብኝት በአባይ ወንዝ ላይ በተለይም ደግሞ በህዳሴ ግድብ ዙሪያ አልፎ አልፎ በሀገራቱ መካከል የሚፈጠሩ ልዩነቶች በውይይት ለመፍታት ከስምምነት የተደረሰበት ነበርም ብለዋል።
ኢትዮጵያና ግብጽ ብቻ ሳይሆን ሱዳንን ጨምሮ በአባይ ወንዝ ላይ በተለይም በህዳሴ ግድብ በተመለከተ Declaration of Principle በሚባለው እንትን ላይ በጋራ የሚሰሩበት ጉዳይ አለ። ይሄ ሳይቋረጥ እየተካሄደ ነው ያሉት። በዚህ ላይ የሚፈጠሩ ልዩነቶች ካሉም እነዚህን ልዩነቶች እየተነጋገርን ወደፊት የምንሄድበት ነው። ይሄ ያስቀመጥነው platform ም ይሄንን በሚገባ address የሚያደርግ ነው። ስለዚህ ልዩነቶቻችንን የምንፈታው በውይይት ነው። አሁንም በዚህ ስብሰባ ላይ ካይሮ በሄድንበት ጊዜም ሁለቱም መሪዎች የተስማሙት ማንኛውም ጉዳዮች፣ ማንኛውም የሚፈጠሩ difference ካሉ በውይይት እንፈታቸዋለን።
የውጭ ጉዳይ ሚኒስትሩ በመግለጫቸው ደቡብ ሱዳንን በተመለከተ በኢትዮጵያ መሪነት ኢጋድ ለሀገሪቱ ሰላም ከፍተኛ ጥረት ሲያደርግ መቆየቱን አስታውሰው በቅርቡ በደቡብ ሱዳን የፖለቲካ ፓርቲዎች መካከል የተደረሰው የተኩስ ማቆም ስምምነት በሀገሪቱ አንጻራዊ ሰላም እንዲመጣ አስችሏልም ብለዋል። ይሁን እንጂ ኢጋድ የተኩስ ማቆም ስምምነቱን እየጣሱ ባሉ አንዳንድ ኃይሎች ላይ እርምጃ ከመውሰድ እንደማይቆጠብ ተናግረዋል።
በአሁኑ ጊዜ South Sudan እነዚህ ግጭቶች በሚከሰቱበት ቦታ በጣም በጥቂት ቦታዎች ካልሆነ በስተቀር ግጭቶች ከሞላ ጎደል ቆመዋል። ይሄ ትልቅ ለውጥ ነው። እሱ ብቻ ሳይሆን ኢጋድ ከአሁን ወዲያ የተስማማንበትን የ South Sudan የተለያዩ ፓርቲዎች ተቃዋሚዎችም መንግስትም የተስማሙበትን ተኩስ አቁም ስምምነት ጥሶ እርምጃ በወሰደ አካል ላይ እርምጃ ይወስዳል።
የኤርትራው ፕሬዚደንት ኢሳያስ አፈወርቂ ከኢትዮጵያ ጋር በተያያዘ በቅርቡ የሰጡት መግለጫ ለኢትዮጵያ ምንም ትርጉም እንደሌለውም የውጭ ጉዳይ ሚኒስትሩ በመግለጫቸው ተናግረዋል።
የኤርትራ ፕሬዚደንት መግለጫ መስጠት ይችላሉ በየትኛውም ጉዳይ ላይ። ይሄ መግለጫ እንግዲህ ከረጅም ጊዜ የዓመት እረፍት በኋላ የተሰጠ መግለጫ ነው። ብዙ ነገሮች በአንድ ሉዓላዊ ሀገር ላይ በጣም ረጅም ጊዜ የፈጀ ንግግር የተደረገበት ነው። እንግዲህ ለእኛ ይሄ መነሻው ሰሞኑን በዚህ በመካከለኛው ምስራቅ በገልፍ ሀገሮች አካባቢ የነበሩ ሁኔታዎች የፈጠሩት ተስፋ የገፋፋው interview ብለን ነው የምንወስደው። ምናልባት ችግሮች ሲፈጠሩ እነዚህ ችግሮች ለሌሎች ሀገሮች የኤርትራን መንግስት ለመሰሉ ለኤርትራ መንግስት ሌላ አጋጣሚ ጥሩ አጋጣሚ ይዞ የመጣ መስሏቸው ወይም ያን በማሰብ እንግዲህ ሰሞኑን ወዲህ ወዲያ ማለት የተጀመረበት ሁኔታ ሰፋፊ ረጃጅም interview ዎች እየሰማን ያለንበት ሁኔታ ነው ያለው። እንግዲህ ይሄ ከሰማን ብዙ ጊዜ የቆየነው ነገር ነበርና ይሄን ከሁኔታዎች ጋር ነው የምናየው። ብዙ ሌላ ትርጉም አንሰጠውም።